ክብር ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ይሁን። አሜን። ዛሬ የምንመለከተው በጉባኤያችን ለተከታታይ ጊዜ አይተነዋል በተለያዩ ጊዜያቶች። ዛሬ ግን እንደገና የምንመለከተው የእረኛ ቅባት የሚለውን ነው። ስለ ቅባት ነው የምንማረው። ከዛ ውስጥ አንዱን select አድርገን የእረኝነት ቅባት የሚለውን ነው እና the shepherd's anointing የሚል ነው። The shepherd of anointing የሚል ነው። The shepherd anointing ይሄኛውን እንመለከተዋለን። በእረኝነት ቅባት ውስጥ እንግዲህ እግዚአብሔር በእረኛና በሕዝቡ መካከል እግዚአብሔር ለአገልግሎት ያፈሰሰው ቅባት ነው። በእረኛና በሕዝቡ መካከል እግዚአብሔር ለአገልግሎት ያፈሰሰው ቅባት ነው። ያፈሰሰው ስልጣን ነው። ያፈሰሰው ኃይል ነው። ያፈሰሰው ሹመት ነው። እግዚአብሔር ይህንን anointing ለቤተ ክርስቲያን ከማፍሰሱ የተነሳ በጣም ከምትገረሙት ትልልቅ ነገሮች ውስጥ አንዱ ቤተ ክርስቲያን በዚህ የ shepherd anointing ውስጥ በቃ ምን ትሆናለች? ተጠቃሚ ትሆናለች። በቃ የተፈወሰ፣ የተባረከ፣ የጸና፣ የቆመ፣ የተጠበቀ፣ በቃ የተከበበ፣ በእረኝነት የሚመራ ሕዝብ ታገኛላችሁ ማለት ነው። እንግዲህ በቤተ ክርስቲያን ውስጥ ትልቁ ስኬት ምንድን ነው ብትሉ በእረኛ ጥላ ስር መሆን ነው። በተለይ በተለይ እዚህ ጋር በደንብ ስሙኝ። ፓስተር የሌላችሁ ሰዎች፣ በውጪም ሀገር በዚህም በተለያዩ ስፍራዎች መጋቢ የሌላችሁ ሰዎች፣ እኔ የትም church አባል አይደለሁም፣ የምፈልገው ቦታ ሄጄ ተካፍዬ እመጣለሁ፣ ማንም ፓስተር የለኝም የምትሉ፣ በቤተ ክርስቲያን ትልቁ ስኬት በእረኛ ጥላ ስር መሆን ነው። በእረኛ ጥላ ስር መሆን ማለት እግዚአብሔር ከፈቀደው ከአገልግሎቶች ውስጥ አንዱ ትልቁን አገልግሎት የእረኝነትን አገልግሎት ለቤተ ክርስቲያን ሰጠ። በኤፌሶን ምዕራፍ 4 ላይ 12 ላይ ስትሄዱ እረኝነትን ሰጠ፣ ሐዋርያነትን ሰጠ፣ ነብይነትን ሰጠ፣ አስተማሪነትን ሰጠ፣ ወንጌላዊነትን ሰጠ። ሰጪው እግዚአብሔር ነው። እግዚአብሔር ከሰጠው ጸጋ ጥላ ስር መሆን እንዴት ትልቅ ስኬት ነው! በጣም ስኬታማ የሆኑ አገልጋዮችን ወደፊት ሕይወታቸውን ተመልከቱ። የት እንደነበሩ ጠብቁ። ከየትኛው እረኛ ስር እንደነበረ ተመልከቷቸው። በእረኝነት ጥላ ስር ያሳለፉ ሰዎች ናቸው የስኬትን ትልቅ ማዕረግ ያዩ። ነገር ግን በእረኝነት ጥላ ስር ያልሆኑ ሰዎች እግዚአብሔር ለሰጠው ፈቃድ፣ እግዚአብሔር ለሰጠው mandate፣ በቃ እግዚአብሔር ለወሰነው ጉዳይ አልገዛም ያሉ ናቸው። በእረኛው ጥላ ስር አለመሆናቸው። በእረኝነት ጥላ ስር መሆን የበጎችም የእረኞችም ትልቁ ስኬት ነው። ለእረኞችም ስኬት ነው፣ ለበጎችም ትልቁ ስኬት በምን ውስጥ መሆን ነው? በእረኝነት ጥላ ስር መሆን ነው። እንግዲህ ምዕመናኖች በአንድ እግዚአብሔር በቀባው፣ በሚያስተምር፣ ለፈውስ በሚጸልይላችሁ፣ በሚመክራችሁ፣ በትዳራችሁ መቅናት በሚጸልይላችሁ፣ ትዳራችሁ ቀና እንዲሆን በሚጸልይላችሁ፣ እንደገናም በስራችሁ መሳካት መከናወን እንዲሆንላችሁ በሚናፍቅ በዛ ጥላ ስር መሆን የስኬታችሁ ትልቅ በረከት ነው። በእረኝነት ጥላ ስር መሆን እግዚአብሔር በእረኛው በኩል ያየላችሁን ደግሞም ለእረኛው የተገቡ ኪዳናዊ ተስፋዎች ሁሉ ለማግኘት አንዱ ትልቁ በእረኝነት ጥላ ስር መሆን። ብዙውን ጊዜ በዚህ ትምህርት ላይ ስናስተምራችሁ የጠየቃችሁን ጥያቄ በፓስተርነት የማያምኑ ቸርቾችስ ትላላችሁ። እኔ በጸጋው ስጦታ የማያምኑ ቸርቾች ላይ ሄዳችሁ ብትቀመጡ በሰው ጥበብና የፈጠራ ውጤት ስር ተቀምጣችሁ ልታድጉና መንፈሳዊ ባርኮቶችን ልታገኙ አትችሉም። እንዴ ፓስተርነትን ካላመነ፣ ነብይነትን ካላመነ፣ ሐዋርያነትንና ወንጌላዊነትን አስተማሪነትን ካላመነ ያላመነው ማንን ነው? ሰጪውን ጌታ ኢየሱስ ክርስቶስን ነው። እንግዲህ ሰጪውን ጌታ ኢየሱስ ክርስቶስን ካላመነ ማንን ሊያምን ነው? ቃሉን ነው ያላመነው። የእግዚአብሔርን ቃል ነው ያላመነው። እንግዲህ የትኛውም መንፈሳዊ አዋቂ ይሁን፣ የተማረ ይሁን፣ ዶክትሬት ይኑረው፣ የእግዚአብሔርን መንፈሳዊ ስጦታ ካልተቀበለ በጣም ከባድ ነው። በተለይ አሁን በቤተ ክርስቲያን ውስጥ እረኝነት፣ ነቢይ፣ አስተማሪነት ሶስቱ በጣም ከመንጎች ሊለዩ የማይገቡ ትልቅ ስጦታዎች ናቸው። የቤተ ክርስቲያኑ ዋና አስተዳዳሪ በምንም መልኩ ብትወስዱት ፓስተር ነው። ነቢይ ሊኖር ይችላል፣ አስተማሪ ሊኖር ይችላል። የበላይ ጠባቂው በቤተ ክርስቲያን ደረጃ ስትመጡ ፓስተር ነው። ሐዋርያውንና ወንጌላዊን ስትመለከቱ በብዛት outreach እና እንደገና ነቢዩንና ሐዋርያውን ስትወስዱት የመሰረት መጣል ስራን ይሰራሉ። የመሰረት መጣል ስራን አንዱ ስትመለከቱ ነቢይና ሐዋርያ የሚሰራቸው ስራዎች ናቸው። ነቢያቶች የመሰረት መጣል ስራ በሐዋርያትና በነቢያት መሰረት ላይ ተመስርታችኋል፣ የማዕዘኑ ራስም ክርስቶስ ኢየሱስ ነው ይላል። ዋናው አለቃው የማዕዘኑ ራስ የሆነው ኢየሱስ ክርስቶስ ነው። ሐዋርያትና ነቢያቶች ግን መሰረት ጣዮች ናቸው። በሁሉ አገልግሎት ውስጥ የመሰረትን መጣል ስራ ይሰራሉ። ተመልከቱት። በቤተ ክርስቲያን ውስጥ ግን እነዚህ ሶስት ጸጋዎች ሁሌ ሊኖሩ፣ ፓስተሩ፣ ነቢዩና አስተማሪው ሊኖሩ የሚገባቸው ናቸው። እነዚህን የሰጠን ምንጩ ኢየሱስ ነው። ቤተ ክርስቲያን በዚህ እንድትታነጽ ለቤተ ክርስቲያን ስጦታን ምርኮ ማርኮ የሰጣት ኢየሱስ ነው። በዚህ ስም አልጠራም፣ ይህን ስጦታ አልቀበልም ያለች ቤተ ክርስቲያን የምትቃወመው እኛን አይደለም፣ አስተማሪዎቹን አይደለም፣ ወይም ሌላን ጉባኤ አይደለም። የምትቃወመው ክርስቶስን ነው። ልክ እንደ Antichrist እኮ ነው። ክርስቶስ ቃሉን ለውጣ በራሷ መንገድና ፈቃድ ተርትራ ይሄ አያስፈልገኝም ብላ ሄደች። ተጎጂዋ እሷ ናት። ያልታዘዘችው እሷ ናት። የምትጠየቀው እሷ ናት። የተሰጠውን ጸጋ የገፋችው እሷ ናት። አልፈልገውም ያለች እሷ ናት። የለወጠችው እሷ ናት። ስለዚህ በቤተ ክርስቲያን ውስጥ ስጦታ የተሰጡት እነዚህ ናቸው። ሌላ ስም የለም። ሐዋርያ የሚል ስም ተሰጥቷል። እኔ ሌላ አላቅም። እንግዲህ ተመልከቱት። ከዛስ ነብይ የሚል ስም ተሰጥቷል። ከዛስ ፓስተር የሚል ስም ተሰጥቷል። ከዛስ አስተማሪ የሚል ስም ተሰጥቷል። ከዛስ ወንጌላዊ የሚል ስም ተሰጥቷል። በግልጽ የተቀመጠ ነው። በእነዚህ የሚጠቃለሉ ሌሎች ናቸው። ኤጲስቆጶስ፣ ጳጳስ፣ የተለያዩ ነገሮችን ብንወስድም ከነዚህ ስር ውስጥ የሚወጡ አይደሉም። ዞሮ ዞሮ እንደ ቤተ ክርስቲያኑ አሰራሩ ውስጥ የሚመጡ ትክክለኛ አሰራሮችን እንደ ቃሉ ብንጓዝ ይመረጣል። እንግዲህ ኪዳናዊ ተስፋዎችን እግዚአብሔር በአገልጋዮች ውስጥ ለቋል። እግዚአብሔር ስለ አገልጋዮች የገባቸው ታላላቅ ኪዳናዊ ተስፋዎች አሉ። ወደ መጨረሻ እንመለከታቸዋለን። ለአገልጋዮች የተገቡ ታላላቅ ኪዳናዊ ተስፋዎች፣ ለእረኝነት የተገቡ የሚለውን እንመለከተዋለን። ብዙ በጎች እረኛ በማጣት ለአውሬና ለመቅበዝበዝ፣ ለመነደፍ፣ ለመጥፋት፣ ለጉስቁልና፣ ለመከራ ታልፈው ሲሰጡ ታያላችሁ። እንግዲህ በጎች ከእረኛ ጋር ነው ስኬታቸው ብለናል። በጎች ግን እረኛ ባለበት ዘመን እረኛን በማጣት ለአውሬ፣ ለመቅበዝበዝ፣ ለመነደፍ፣ ለጥፋት፣ ለጉስቁልና፣ ለመከራ ታልፈው ሲሰጡ ትመለከታላችሁ። እንዴ በእረኝነት ጥላ ስር መሆን፣ ዳዊት እረኛ ነው እንውሰደው። የአባቱን በጎች ይጠብቃል። አንበሳና ተኩላ አውሬ በመጣ ጊዜ ወይንም ከመንጋው መሃል አንዷ በግ ተቅበዝብዛ ወደማይገባ ቦታ ስትሄድ ይመልሳት ነበር። አያችሁት? እባብና ጊንጡን ትረግጣለህ፣ በአንበሳና ዘንዶ ላይ ትጫማለህ። በእኔ ተማምኗል፣ አስጥሏል፣ ስሜን አውቋል፣ ጋርደዋለሁ ያለው እረኛው ዳዊት ነው። በመዝሙር 91 ላይ የእረኝነት ውጤታማ ስራን ያሳያቸዋል። ስለዚህ ለአውሬ መቅበዝበዝ፣ ለመነደፍ፣ ለጥፋት፣ ለጉስቁልና፣ ለመከራ ታልፈው ሲሰጡ ተመልከቱ። እግዚአብሔር ካስቀመጣችሁ ቦታ ላይ ተነስታችሁ የሰውን ድምፅ በመስማት፣ በራሳችሁ መቅበዝበዝ፣ በራሳችሁ መንገድ በመሄድ ወደማይገባ ቦታ የሄዳችሁ ሰዎች ወደ እረኞቻችሁ ተመለሱ። ወደ እረኞቻችሁ ተመለሱ። ምናልባት የነፍሳችሁን እረኛና ጠባቂ ኢየሱስን ላትክዱ ትችላላችሁ። ነገር ግን በየቤታችሁ በመቅበዝበዝና በመባዘን ለሚመጣባችሁ መነደፍ፣ ጥፋት፣ ለአውሬና ለጉስቁልና ታልፎ መሰጠት ራሳችሁ ትሆናላችሁ ኃላፊነቱን የምትወስዱት። በሰው ምክንያት ተሰናክላችሁ ርቃችሁ ከጉባኤ ሄዳችሁ ሊሆን ይችላል። ለእረኝነት ትልቁ ስኬት ከመንጎቹ ጋር መኖር ነው። ለመንጎችም ትልቁ ስኬት ከማን ጋ መሆናቸው ነው? ከእረኛው ጋር መሆናቸው። በራሳችሁ ትዕቢት፣ በራሳችሁ አመፅ፣ በራሳችሁ መንገድ፣ በራሳችሁ ክፉ ስራ ተነስታችሁ ከተቀመጣችሁበት ቦታ ሄዳችሁ ለጉስቁልናና ለመከራ እንደገና ለመቅበዝበዝ ለመነደፍ ታልፋችሁ የተሰጣችሁ ራሳችሁን ከጉባኤ መካከል በራሳችሁ ፈቃድ የነጠላችሁ ሰዎች ጥሪ እናቀርብላችኋለን። ወደ ቤተ ክርስቲያናችሁ ተመለሱ። እባካችሁ ይሄንን ነገር ለብዙዎች share አድርጉ። ዛሬ ቤተ ክርስቲያን በከፍተኛ ድክመት ውስጥ ጠላት እንድትገባ ካደረጋት ነገር ውስጥ አንዱ በአእምሯቸው ውስጥ ፈተና በመፍጠር፣ የፈተናን ነገር በማስቀመጥ በሰዎች ውስጥ ከቤተ ክርስቲያን በራሳቸው ስሜትና ሀሳብ ተታለው እንዲወጡ ያደረጋቸው አሉ። የትም ያልተቀመጡ በቤታቸው ተሰባብረው የተቀመጡ አሉ። ዛሬ ለእናንተ ጥሪ እናደርጋለን። ወደ እረኛ ተመለሱ። ወደ ትክክለኛ እረኝነት ተመለሱ። ተጎድታችሁ ከሆነ በይቅርታ ተመለሱ። ፈልጋችሁ ተመለሱ። በራሳችሁ ጎዳናና መንገድ ወጥታችሁ ከሆነ እግዚአብሔር እውቅና የሰጠው office ነው የፓስተር office፣ የሐዋርያ office እግዚአብሔር በቤተ ክርስቲያን እውቅና የሰጠው office ነው። የመንግስት አስተዳደር አይደለም እውቅና የሰጠው፣ ወይ council አይደለም እውቅና የሰጠን፣ ወይንም ፍትህ ሚኒስቴር አይደለም። እግዚአብሔር በራሱ kingdom ውስጥ ሐዋርያ የሚባለውን office እውቅና ሰጥቶታል። እግዚአብሔር በራሱ kingdom ውስጥ ፓስተር የሚባለውን office እውቅና ሰጥቶታል። ነቢይ የሚባለውን office እግዚአብሔር ምን ሰጥቶታል? እውቅና ሰጥቶታል። ወንጌላዊ የሚባለውን፣ አስተማሪ የሚባለውን እግዚአብሔር በመንግስት ውስጥ እውቅና ሰጥቶታል። እውቅና የሰጣችሁ ሰው አይደለም። እግዚአብሔር ለቤተ ክርስቲያኗ እውቅና ሲሰጥ ለነዚህ office ኦች እግዚአብሔር legal የሆነ ምንን ሰጥቷቸዋል? እውቅና ሰጥቷቸዋል። እግዚአብሔር licensed አድርጓቸዋል። ስለዚህ ለበጎች ትልቁ ስኬት ከእረኛ ጋር መሆን ነው። ለእረኞችም ስኬት ወይም ድል ከበጎች ጋር መሆናቸው ነው። ብዙ በጎች እረኛ በማጣት ነው የተቅበዘበዙት። እባካችሁ አሁንም ጥሪ የምናቀርበው የእግዚአብሔር መንፈስ በውስጤ በእውነት በጣም በትኩረት ነው እዚህ ላይ እንድናገር የሚናገረኝ። የተቅበዘበዛችሁ በራሳችሁ ፈቃድ ራሳችሁ ተነስታችሁ ሌላችንም ያነሳችሁ ሰዎች ለመቅበዝበዝ ለሆነ ነገር የዳረጋችኋቸው ተመለሱ፣ ተመለሱ፣ ወደ እረኝነት ተመለሱ። እግዚአብሔር እውቅና ወደ ሰጠው office ተመለሱ። ጌታ እውቅና ወደ ሰጠው ወደ ሐዋርያነት office ተመለሱ። ሲያስተዳድራችሁ፣ በጥሩ ሲመግባችሁ፣ በጥሩ ሲያሳካችሁ የነበረ፣ ውጤታማ እያደረጋችሁ፣ ሲጸልይላችሁ የነበረ፣ ሲጋደልላችሁ የነበራችሁ ሰዎች ወደ ትክክለኛው ስፍራ ላይ ተመለሱ። እባካችሁ የወሰዳችኋቸውንም ያጠፋችኋቸውንም ሰዎች ለአውሬ አሳልፋችሁ አትስጡ። መነደፍ አለ ወገኖች፣ መነደፍ አለ። በእባብ መነደፍ አለ፣ መወጋት አለ፣ በጣም በትልቅ ኪሳራ መመታት አለ፣ ለጠላት ታልፎ መሰጠት አለ። ስለዚህ ተጠንቀቁ። እግዚአብሔር በእናንተ ሕይወት ላይ እውቅና office ኡን ሰጥቶ ከብዙ ነገር ውስጥ ያወጧችሁ፣ ከብዙ ጉስቁልና ያወጧችሁ፣ ከእናንተ በመከራችሁ ጊዜ እስከ ሞት ድረስ ታምነው የተጋደሉ እነዚህ እውነተኛ እረኞችን ትታችሁ አትሂዱ። እውነተኛ church ባለችበት እውነተኛ እረኛ አለ። እውነተኛ እረኛ ባለበት ደግሞ እውነተኛ አባል አለ። ከዚህ ሰይጣን ነጥሏችሁ በራሱ ፕሮግራም ውስጥ ከቷችሁ አርቃችሁ እናንተ ልጆቻችሁን ቤተሰባችሁን በትኖ በራሱ መንገድ ያደረጋችሁ ሰዎች ዛሬ ጥሪ ያቀርባለሁ። ተመለሱ፣ ተመለሱ። ለበጎች ትልቁ ስኬት ከእረኛው ጋር መሆናቸው ነው። ይህንንም ስንል በእረኛው ምሪት፣ በእረኛው አስተምሮ ድምፅ፣ ምገባ፣ አሰራር፣ አካሄድ ዕለት በዕለት መጓዛቸው ነው። ስኬት አለ ብለን ስንናገር እግዚአብሔር ለ office ኦቹ በመንግስት ውስጥ እውቅና ተሰጠ፣ በቤተ ክርስቲያን ውስጥ እውቅና ከሰጣቸው ለበጎች ትልቁ ስኬት ምንድን ነው ብላችሁ ብትጠይቁ ከእረኛው ጋር መሆናቸው ነው ብለናል። ይህንን ስንል ምን ማለታችን ነው? በእረኛው ምሪት ስር መሆናቸው ነው። እረኞች ሲመሯችሁ ተመሩ ወገኖች። ልባችሁ ሐዘን አይምላው፣ በሐዘን አትመሩ። እረኞች ሲመሯችሁ ተመሩ። ለስኬታችሁ ቁልፍ ነገር እሱ ነው። በእረኛው አስተምሮ ውስጥ ነው። እረኛ ያስተምራል። የተለያዩ ትምህርቶች አሉት። በቤተ ክርስቲያን ውስጥ መሀይም አትሆንም። በቃ የሆነ illiteracy የመጽሐፍ ቅዱስ እውቀት ያለው ሰው ያጣ ሰው አትሆንም። እውቀት በማጣት አትጠፋም። እረኛው ያስተምራላ፣ አስተምሮ አለዋ። እረኛው ድምፅ አለው። ድምፁ ምንድን ነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል እንዲህ ይላል የሚልህ ነው።
በራእይ ሊናገር ይችላል። በህልም፣ በቃል አስተምሮ ሊናገር ይችላል። በተለያዩ ነገሮች እረኛው ድምፅ አለው። እረኛው ይመግባል። እረኛ ዋናው ስራ ወደ ለመለመ መስክ፣ ወደ እረፍት ውኃ ዘንድ ይመራል። ዛሬም ጥሪ የማደርግላችሁ እረኛ ያጣችሁ ሰዎች ወደ ትክክለኛው እረኝነት ተመለሱ። ኑ ተማሩ። ስለዚህ ምገባ አለው። እውነተኛው መጋቢ ምግብ አለው። የምግብን ቦታ ያውቃል። በትክክለኛ አስተምሮ ይመግባችኋል። በትክክለኛ አስተምሮ ይመራችኋል። ስለዚህ በእረኛው ምገባ አሰራር አካሄድ ዕለት በዕለት ካለው መጓዛቸው ነው፣ fellowship ኣቸው ነው፣ ህብረታቸው። እንግዲህ anointing of the shepherd፣ የእረኝነት ቅባት በአብዛኛው የመንፈሳዊ አገልግሎት ውስጥ የሚገኝ ምልክት ነው። አንድ እረኛ የሚቀባበት የእግዚአብሔር የሹመት ማረጋገጫ ነው። የኃይል ማረጋገጫ ነው። የአገልግሎት መግለጫ መለያ ምልክት ነው። እንግዲህ ቅባቱ anointing of the shepherd የምንለው በመንፈሳዊ አገልግሎት ውስጥ የሚገኝ ምልክት ነው። ኃይል ነው። ሹመት ነው። የሹመቱ ማረጋገጫ ነው። የአገልግሎትህ መገለጫ ነው። የአገልግሎትህ መገለጫ ሹመት ነው። የአገልግሎትህ መገለጫ ኃይል ነው። እግዚአብሔር የእረኛውን ቅባት ሲሰጥ አገልግሎትህ በምን ውስጥ እየተደ ነው? በትክክለኛው ሹመት ላይ ትክክለኛውን ኃይል ለበጎችህ መግለጽ ትችላለህ። እንግዲህ የመለየት ምልክት ነው። እንግዲህ ይሄ አያችሁት። ይህም በተለይ የእረኛን ሚና አገልግሎትን ስራ ለማጽደቅና ለማዋቀር ያገለግላል። አንድ እረኛ በመንፈስ ቅዱስ ኃይልና እግዚአብሔር በእረኝነት staff ውስጥ፣ office ውስጥ የእረኝነትን በትር ሲያስይዘው የሚያሳያችሁ እግዚአብሔር approval ሰጥቶታል ማለት ነው። ማረጋገጫ ሰጥቶታል። እግዚአብሔርን ያንን approved አድርጎታል። የእሱ አገልግሎትን አረጋግጦለታል። ስለዚህ ይህንን ነው የምንመለከተው። በብሉይ ኪዳንና በአዲስ ኪዳን ውስጥ እረኞች ሐዋርያት፣ ነቢያት፣ መጋቢዎች፣ ወንጌላውያን፣ አስተማሪዎች፣ ዘማሪዎች በቅባት ይሾማሉ። ይህ የእግዚአብሔር ታማኝነትንና ስልጣንን ያመለክታል። ሹመት ከየትም አይመጣም። ሹመት የሚመጣው ከእግዚአብሔር ዘንድ ነው። እግዚአብሔር ታማኝ እንደሆነ፣ እግዚአብሔር ደግሞ በሁሉ ላይ ባለስልጣን እንደሆነ የሚያሳያችሁ አንዱ ነገር ምንድን ነው? እግዚአብሔር በብሉይ ኪዳንም አሁንም በአዲስ ኪዳን ውስጥ እረኞችን ይሾማል፣ ሐዋርያትን ይሾማል፣ ነቢያትን ይሾማል፣ መጋቢዎችን ይሾማል፣ ወንጌላውያንን ይሾማል፣ አስተማሪዎች፣ ዘማሪዎች፣ በተለያየ አገልግሎት ውስጥ ያሉት ባልጠቀስናቸው በቅባት ይሾማሉ። እግዚአብሔር በመንግስት ውስጥ approval ይሰጣቸዋል፣ ማረጋገጫን ይሰጣቸዋል። በቅባቱ ትክክለኛ መረጋገጫ ይሰጣቸዋል። እንግዲህ ስንመለከት የበጎችና የእረኛ ትስስር አለ ማለት ነው። በዚህ የ anointing of the shepherd ውስጥ የእረኛውና የመንጋው ትስስር አለ። አያችሁት? የበጎቹና የእረኛው ትስስር አለ። መጽሐፍ ቅዱስ እረኛው ከበጎቹ ጋር ያለውን ግንኙነት መሪነት በጥበቃ እና በእንክብካቤ ይገልጻል ይለናል። መጽሐፍ ቅዱስ አንዱ ከሚነግራችሁ ነገር አንዱ እረኛው ከበጎቹ ጋር ያለው ግንኙነት አለው ስንል፣ ከበጎቹ ጋር ትክክለኛ relationship፣ ትክክለኛ ዝምድና፣ ትክክለኛ flow የሚያደርግ አገልግሎት አለው ካልን ጥበቃ አለ።